ጤና ይስጥልን ተመልካቾቻችን፣ በዛሬው ልዩ ዝግጅታችን በተለያየ ምክንያት በእስር ላይ የነበሩ ዜጎች የሰብአዊ አያያዝ ምንድን ነበር የሚለው ላይ የምናተኩር ነው የሚሆነው። የዚህ ውይይታችን ዋነኛ ዓላማ ደግሞ የሰብአዊ ጥሰት ጥያቄዎች እንዳይደገሙ ያለመ ነው። እንግዲህ እንግዶቻችን በተለይም ደግሞ በእስር ላይ የቆያችሁ፣ በተለያዩ እስር ቤቶች ላይ የነበራችሁ እንግዶቻችን ናቸው እዚህ ፕሮግራም ላይ ታደማችሁ። በተጨማሪም ደግሞ ከሰሜን ጎንደር ከፍተኛ ፍርድ ቤት አቶ ጋሻዬ ያለው ዳኛ፣ እንዲሁም አቶ መኳንንት ዱቤ ከሰሜን ጎንደር ከፍተኛ ፍርድ ቤት ዳኛና አቶ ደሞዝ ካሴ ከጎንደር ዩኒቨርሲቲ የሕግ ትምህርት ቤት በዚህ ፕሮግራማችን ጋር የሚካፈሉ መምህር ናቸው። ሁላችሁንም እንኳን ደህና መጣችሁ እንላለን። እንግዲህ በቅድሚያ በዚህ መድረክ ላይ በተለያየ ምክንያት በእስር የቆያችሁ፣ በተለያዩ ማረሚያ ቤቶች የነበራችሁ ግለሰቦች የደረሰባችሁን ሰብአዊ ጥሰት ወይም ደረሰብን የምትሉትን ሰብአዊ ጥሰት ነው የምትገልጹልን። በእርግጥ በሕግ ቁጥጥር ስር የሚገኙ ግለሰቦች የሰብአዊ አያያዝ ሕግና ስርዓትን የተከተለ ነው ወይ የሚለው የኛ ጥያቄ ነው። ከዚህ መነሻነት እንግዲህ በሕግ ከለላ በነበራችሁበት ወቅት ያጋጠማችሁ ደረሰብን የምትሉት ጥሰት ምን ነበር፣ የሕግ ጥሰት ምን ነበር የሚለው በዋነኝነት ሁላችሁም ደረሰብን ከምትሉት ችግር ተነስታችሁ የምትገልጹት ነው የሚሆነው። እንግዲህ ከማን እንጀምር?
2007 ዓመተ ምህረት ጥቅምት 24 ለ25 ሌሊት 9 ሰዓት ከምዕራብ አርማጭሆ አብራጅራ ከተማ ከዛ ነው 9 ሰዓት ቤቱን ሰብረው አፍነው የወሰዱን። በዛን ጊዜ ሶስት ነበርን። አግባው እሱ እንግዳ ዋኘው እና አባይ ዘውዱ ነበርን ከአብራጅራ። ያን ጊዜ ድብደባ ነበረው። ቤቱ ተሰብሮ ገብቶ 9 ሰዓት ነበር። ሰው አልደረሰም ነበር። መታወቂያ አላሳዩንም። Military መልበሳቸውን እንጂ መሳሪያ የታጠቁ ነበሩ። መታወቂያ አላሳዩም። ሰብረው ህዝብ ጋር ግጭት ፈጥረው ነው እኛን ይዘው እንሄዱ። ለመያዛችን ምክንያቱ እኔ የፓርቲው አመራር ነበርኩ በዛን ወቅት። በዛን ጊዜ የታፈን ስንሄድ ወደ አርማጭሆ፣ ወደ ጠገዴና ወደዚህ ወደ ወልቃይት ይዘውን ሊሄዱ ነበረ። ህዝቡ መንገድ ሲዘጋባቸው ወደ ሆሩመር ወደ ሱዳን አድርገው በሱዳን አድርገው በመተማ አድርገው ነው የወሰዱን። ስድስተኛ ፖሊስ ጣቢያ ስንደርስ እንግዳውና አባይን እዛ ወረዷቸው። እኔ አይኔን ተሸፈንኩ በጥቁር ልብስ። እንዳጋጣሚ እንግዳውም እዚህ አብሮኝ ስላለ አሁን እዚህ ይገኛል። በጥቁር ልብስ ፊቴን ተሸፍኜ የሄድኩበትን አላውቀውም። ለ5 ቀን ምግብ አልበላሁም። ሁለት እጄ ካቴና ታስሮ ነበር። 5 ቀን ምግብ ሳልበላ በ29 ቅዳሜ ቀን 2007 ጥቅምት 29 ቀን ማዕከላዊ በ4 ሰዓት ገባ። ማዕከላዊ 2 ቁጥር ነው የገባሁት። 2 ቁጥር ስገባ ተሰብሬ ነበር እጄን እግሬም ተሰብሬ ነበር። እጄ እንደዚህ አይልም፣ ሁለት እጄ እንደዚህ በካቴና ታስሮ ነበር። ደም በጣም ይደማኝ ነበር። ልብሴን አውልቀው ቱታ ሰጡኝ። እዛ ጀምሮ ጨለማ ቤት 2 ቁጥር ማዕከላዊ የገባው። በቀን ምርመራ አልተመረመርኩም። ምርመራ በቀን አልተመረመርኩም። ሁሌም ሌሊት ነው የምወጣ። ቶርች ነበረው፣ ግርፋት ነበረው። ስልክ እየደወሉ እንካ አናግር ከውጭ የምትፈልጋቸው ሰዎች እነ ዶክተር ብርሃኑ ነጋ አሉ፣ ወንድምህ ደስታው ተገኘ ከሻቢያ ስርዓት ጋር ሻቢያ ጋር አለ ወንድምህ የጦር መሳሪያ ሀገር ውስጥ እያገባችሁ ነው ተብለን ተያዝ የሚሉኝ አለ። ስልክ ደግሞ ደውል ነው የሚል ያማታውቀው ደውል ነው የሚሉኝ። እዛ እኔ የማውቀው ነገር ስልክ ስለሌለኝ እኔ የማናግረው ነገር የለም። ካገናኛቸው እኔ ስልኩን ማናገር እችላለሁ። ነገር ግን የምናገረው እኔ የኔን አላማ ነው ማንጸባርቀው። እነሱ ሌላ አላማ ሊኖራቸው ይችላል። የትግል የፈለገ ሰው አለ። አማራጭ ሰላማዊ ትግል አማራጭ ሲያጣ አማራጭ የሄደ ሰው ይኖራል። እኔ ግን በሰላማዊ ትግል እየታገልኩ ነው ያለው፣ ህጋዊ ድርጅት አለን እያልኩ ነበር ስነገር። ጨለማ ቤት ነው የነበርኩት። ሁሌ ሌሊት ሌሊት እየወጣሁ ነው መመረመር። ከባድ ድብደባ ነበረው። ሲደበድቡን ሲገርፉን ሰዎቹን አናውቃቸውም፣ ባጅም የላቸውም፣ ጭንብልም ይለብሳሉ፣ መታወቂያ የለም፣ ባጅ የላቸውም። ሁሉም ከበደ ነው የሚባሉ፣ ስማቸው ከበደ ነው የሚባለው። እንደዚህ አብዛኛዎቹን ጃኬት እንደዚህ ይሸፍናሉ። እና እየተገረፍን በ27 መሰረት ፈርሙ እየተባለ በ27 በእነሱ በሚፈልጉት ፈርሙ እየተባለ በዛ አልፈርም የተባለ ሰው ተገልብጦ ውሎ ያድራል። እኔ ህዳር 25 ቀን 2007 ማታ አስሮ የጣሉኝ፣ 10 ሰዓት ሌሊቱን ያወረዱኝ እንደዚህ ገልብጠው። ያን ጊዜ ታሪኩ በላይ ነበር ከወልቃይት፣ አሁን እንደ አጋጣሚ ልጅ ነው እሱ ነበር። ማታ ይዘው ሄደው ጠዋት ሲያመጡ ተሸክሞ ነው ያመጡኝ። እንደገና ደግሞ ሌሊት ነበር መሄድ፣ በቀን ቃል አልሰጠውም እኔ። ያ ብሎ እስከ መጋቢት 17 ቀን ከጨለማ ቤት ቆይተን እነሱ በሚፈልጉት መልኩ ተጽፎ ከኢሳት ጋር ትገናኛላችሁ ተብሎ አዎ አምነናል። እኔ ከኢሳት ጋር እገናኛለሁ። የሚዲያ ነጻነት የሚከለክል ሕግ ስለሌለ የእናንተ አዋጅ እኔ ሊያስቀራ አይችልም። አዋጁ የሚሊዮኖች ድምጽ ለነጻነት በሚለን አዋጁ እንዲሻርም እየሰራን ያለን ይህ የትግል አካል አንዱ ነው ብዬ ነበር ምስከራከር ነበር። በዛ ከኢሳት ጋር ትገናኛለህ ተብዬ በጣም ብዙ ዱላ እየተገረፍኩኝ በዚህ እንድፈርም ተደርጓል። በኢሳት ጋር የተገናኘሁት እኔ በግልጽ ተናግሬያለሁ። በሱዳን ጉዳይ ላይ ተናግሬያለሁ። በሱዳን መሬት ላይ ስለማውቀው ቦታውን ያደኩበት ስለሆነም ካቦጢር ስናር ወዲ ቁራ እስከ ሆሩመር እስከታች ሱዳኖች ገብተው ሲያርሱ እንዳለ ገበሬው እንደተፈናቀለ በግልጽ ይህን ለኢሳት ስላቀረብኩ ይሄ የሚዲያ ነጻነት ህገ መንግስቱ በአንቀጽ 29 ላይ የደነገገው ነው። የሚዲያ ነጻነት ስላለ ነው ብዬ ነው ያነጉ። ነገር ግን ነጻነት ባይኖርም የትግል አካል ስለሆነ ሚዲያን ለማንኛውም ህዝብ መዳረስ ስላለበት፣ information መድረስ ስላለበት የትግል አካልም እንዲህ አይነቱ ማጋለጥ ባህሪ ስላለው ነበር ሲጠይቁ የነበር። አዎ ብያለሁ። ሁለተኛ የሞተ ሰው ስም ዝርዝር ይዤ ነበር። በእንዲህ አይነት አጀንዳ የሞቱ ሰዎች ስም ዝርዝር በጣም ብዙ ሰዎች ሞተዋል። በአማራ ክልል ላይ በትግል ያሉም በትግል የሌሉም በመልካም አስተዳደር ሲሸፍቱ እነዛን ሽፍቶች ስርዓቱ አብሮ እነሱ ጋር ሄዶ ገሎ እንዲመጣ የሚያደርገው ያመቻቸውን በሀገር ውስጥም ገለውም ያልተከሰሱ ሰዎች ይህ ሁሉ ስርዓት ስታገል እየቆየው ሰው ነኝ እኔ ብዬ የሰጠሁት ቃል በ27 መሰረት ለነሱ አልመች ስላለ ነው ጨለማ ቤት የቆየሁት። ያንን 27 ቃልም ወደ ፍርድ ቤት አላቀረቡትም። የምሰጠው እውነት ስለሆነ እኔን የሚያስወነጅለኝ ቢሆን ኖሮ ወደዚያ ጋር እና እነሱ በሚፈልጉት መልክ በዚህኛው መልክ አለ ምንጽፍ ከሆነ በዚህኛው መልክ እኛ በምንሰጥ ቃል ምንሰጥ ከሆነ ጨለማ ቤት እናውጣ። እኔ የምሰጠው ቃላት ይህ ነው። ለኢሳት ሰጥቻለሁ። የሞቱ ስም ዝርዝር አስቀምጫለሁ። ውሻ የበላቸው ሰዎች አስቀምጫለሁ። የተፈናቀሉትን ገበሬዎች ከመሬታቸው የተፈናቀሉት አቅርቤያለሁ። ይህ የትግል አካል ስለሆነ ነው ብዬ ስል ይሄ ለእነሱ አልተመቻቸውም፣ እውነታ ስለሆነ 27 ቃል ሌላ አዘጋጅ ተብሎ እምቢ አልና መጨረሻ ላይ ይወጡ እንደሆን ሸራተን የሚባል አለ፣ ትንሽ walk የሚያደርጉባት ትንሽ ሸራተን የሚባል አለ። ከዛ ወሰዱና እንደ አጋጣሚ አግባው ሰጠኝ ነበር። እኔና እሱን ወሰዱ። ለአንድ ሳምንት ቀን ወሰዱንና አሳይተው እዚህ ልንወስዳችሁ እዚህ ልናስመጣችሁ ጨለማ ቤት ላትገቡ ኑ ቃላችሁ ስጧልና አሁንም አልሰጥም ስል እኔና አግባውን ደግሞ እንደ አጋጣሚ ይዘውን ተመለሱ። እኔ 3 ቁጥር ገባው። 3 ቁጥር ገባው። እዛ መጨረሻ ላይ ያን ቀን በቀን ወሰዱኝ። በቀን ወሰዱኝ። ተመታው። እዚህ ላይ ደም ይፈስ ነበር። ሶፍት ትልቁ ሶፍት መጥቶ ደሙ ሲጠረግ አይበቃውም በሶፍት። ተስፋዬ ታሪኩ ነበር ከጎጃም፣ እሱ ነበር ደም የሚጠርግ ነበር። እና አደመ ታዬ ከአብርሃ ጅራ እሱ በሽብር ተጠርጥሮ በአርበኞች ግንቦት ሰባት ተጠርጥሮ እዛ የገባ ነበር። እነሱ እንደሚጠርጉ ነበር። ሌሊት ደግሞ ይረጋብኛል፣ ቀን ይፈርሳል። እና ከፖሊስ ሰራዊት ሆስፒታል መረጃ ይኖራል ተብሎ ሌላ ሆስፒታል ነው የወሰዱኝ። ዋሻራ ነው ምናምን የሚባል ሆስፒታል አዛ ወሰዱኝ። ያን ሕክምና ደግሞ እንዳይሰራ ተደርጎ ሲቆይ ነበር። መጋቢት 16 ጠቅላይ ፍርድ ቤት ቀረብነ። እስከ መጋቢት 16 በፊት አራዳ ፍርድ ቤት ነበር የምንቀርብ አዲስ አበባ። መጋቢት 17 ፍርድ ቤቱ አንድ ወር ከ20 ምናምን ቀን ምርመራችን ጨርሰን ወደ ፍርድ ቤት መቅረብ ሲገባን አልቀረብ ነበር። ለምን አልቀረቡም ብሎ ሲጠይቅ መረጃ ገና አላዘጋጀው ነኝ ሲል ነበር አቃቢ ሕግ። አቃቢ ሕግ እንዲያ ብሎ ሲያቀርብ አንድ ወር ከ27 ቀን ምርመራችን ጨርሰን በኋላ ማዕከላዊ ነው ያለን። ምክንያቱም የሚያስከስስ መሰረታዊ መረጃና ማስረጃ አልነበራቸውም።
ጠቅለል አድርገን የነበረውን ጉዳይ የመግለጽ ነገር ያው ቢኖር መልካም ነው ብዬ ነው። እሺ ቀጥል።
በነገራችን ላይ እኛ ያሳለፍነው መከራ በዚህ ሰዓት በዚህ ደቂቃ 3 ቀን ቀርቶ ሳምንት ቢሰጥ አያልቅም። የሰብአዊ መብት ላይ መነጋገር ከቻል ይህ ሰብአዊ መብት ዓለም አቀፍ ሕግ ተጥሶብናል። በእኛ ላይ በካቴና ታስረን ብዙ ጊዜ ቆይተናል። ዱላ በፓትሮል መኪና እየመጣ እስከ 6 ሰዓት ያልቅ ነበር። ሌላ ዱላ ይተካ ነበር። ሽንት ቤት እንዲህ ብለን ነበር፣ እንዲህ ብለን በካቴና እጅ ሁለታችን ታስሮ ነበር የምንጸዳዳይ ነበር። ከአልጋ ጋር ታስረን ነበር። ስለዚህ በዚህን ሰዓት የሚያልቅ አይደለም። እንደኔ እንደምትሉት ትክክል ናችሁ፣ አያልቅም። እኛም መግለጽ አንችልም በአሁኑ ሰዓት እና እዛም በፊት ቃጠሎ አለ። እንደገና በቂሊንጦ ከሄድን በኋላ ጨለማ ቤት ደግሞ አለ። እኔ አሁን ይሄን እስረኛ አላውቀውም። አዲስ አበባ ታስሮ ነበር ይውለው እኔ አላውቀውም። እኔ ለብቻዬ ጨለማ ቤት ነው የነበርኩት።
አዎ፣ ከህግና ከስርዓት ውጭ ተበድያለሁ፣ እንግልት በደል ደርሶብኛል። እሱ ምንድን ነው?
ይህን እስረኛ አላውቀውም ስል ጎንደር ታስሮ የደረሰውን እኔ ጨለማ ቤት ነው ያውቅም አላውቃቸው መኖሩን አላውቅም። ይሄ አብዮት መፈንዳቱን አላውቅም። ጨለማ ቤት ነው ያለሁት። መቶ አለቃ ማስረሻ ሰጠኝ ፓይለቱ፣ እኔ እና የተወሰኑ ሰዎች ጨለማ ቤት ነው ይኖርን። ብርሃን አላየውም። እኔ ብርሃን ያየው አሁን ነው። ሰማይ ሰፊ መሆኑን ያወቅኩት አሁን ነው። በጣም እኔ ውስጥ ሌላ ውስጥ ነው የነበርኩት እና ጨለማ ቤት ነው የነበርኩት። ጎንደር ጠንከር ሲል ዱላ ነበር እየወጣን የምንደበደበው ነበር። ጨለማ ቤት ነኝ። ኋላ ሰብአዊ መብት ሲመጣ ነው ብርሃን እንዲከፈትልን ተደርጎ አሁን እስካሁን እስከምወጣ ድረስ ጨለማ ቤት ነው የቆየሁት። እና ይህ ሁሉ እስረኛ ጨለማ ቤት አውጡት እያለ እንኳን ይጠይቁ ነበር። እስረኛ ጋር አላገናኙኝም። እኔ ከሰው ጋር ተገልዬ ነበር። ቤተሰብ እንዳይጠይቅ ተደርጊያለሁ።
አዎ፣ ቀደም ሲል አቶ አንጋው የሰብአዊ ጥበቃ የተለያዩ ተቋማት አሉ፣ የኢትዮጵያ ሰብአዊ መብትን ጨምሮና እነሱ ይጎበኟችሁ ነበር?
ሰብአዊ መብት አንዴን ከሸዋሮቢት ሂዳር 10 ቀን ነው ከሌሊቱ 4 ሰዓት የተመልሰን የገባ ነው ወደ ቂሊንጦ። ቂሊንጦ እስር ቤት ዙሮ ተሰርቷል ተብሎ እና እኛ እንደዚህ ተዘግተን 100 ምናምን ሰዎች ተዘግተን ይሄ መካዝን ነው ብለው ነው የመለሷቸው። መካዝን ነው ብለው ነው የመለሷቸው። መጨረሻ ላይ ጩኸቱ ሲበረታ የውጩ ህዝብ ግፊት ሲበዛ ከሰብአዊ መብት ከውጭም ይሄ የሰብአዊ መብት ኮሚሽነሩ የመጣ ጊዜ እሱ ሲመጣ በሩ እንዲከፈትልን ተደረገ። 5 ሜትር በ8 ሜትር 38 ሰዎች ታስረን ለ3 ወር ቤቱ ሳይከፈት ተቀምጠናል። ለ3 ወር። እና ይህን ሰብአዊ መብት ብሎ የጻፈው እኔና አግባው ሰጠኝ ስንከስ ለፍርድ ቤት 11 በ8 ይሆናል 60 ሰው 60 ሰው ያስተኛ ብለው ሲፈርዱት መጨረሻ እንደገና ተለክቶ 5 በ8 ሆነ። 38 ሰው የተቀመጥንበት ሽንት ቤቱ ማዛው ነው። አናይም፣ ውጭ አናይም። እዚህን ሰብአዊ መብት ሲመጣ ነው በሩ እንዲከፈት የተደረገልን፣ ሰዎች እንዲወጡ የተደረገ። አዛም በኋላ እኛም አዛው ቀረነ ጨለማ ቤቱ። እና ዱላውን ሁሌም ምርመራ ተደርጓል። ውጤቱ በደንብ የለም። ለምጥ የላቸውም እና አንጋው ተገኘ ነው የተባለ። ሰብአዊ መብት ሲያቀርብ ይኸው ለምጡ ይኸው እንጨቱ የገባበት ይኸው ይሄ እንጨት የገባበት ነው። ይሄ በዚህ የገባው እንጨት አሁን ሰብአዊ መብት ሪፖርት ሲያደርግ ለምጥ ከሌላቸው እኔ አንዱ ነኝ። ይኸው ይሄ እንጨቱ የገባበት ነው። ይሄ ላይ ይሄ በዚህ ይሄ እንዲህ ብዬ ታስሬ እንጨቱ በዚህ የገባበት ነው። እንጨቱ ጎርባጣ እንጨት ነው የነበር። እዚህ ላይም እንደዚህ ለምጣ ነው። ይሄን ያደረጉትና እንዳንታይ ቁስላችን ስትድን ነው 3 ወር ሸዋሮቢት የተቀመጥነው። ፍርድ ቤት ስንቀርብ ደግሞ ሰብአዊ መብት ተጥሷል ብለን ለፍርድ ቤት ስናመለክት የህግ በላይነት ባለበት ሀገር ላይ ማንም አይነካችሁም ተባለ። አዛ ስንጮህ ደግሞ ታህሳስ 14 እንዲያ ብለን ጮኸን እስከ መጋቢት 12 ደግሞ ጨለማ ቤት ነበር። ያም እየተደበደብን ማለት ነው። ይኸው እጄ ተሰብሯል። እዚህ ላይ ይኸው ይህ ሰባራ ነው። ይህም እንደዚህ እዚህ ላይ ይሄኔ በሰኬቶን የተቆረጠ ካቴ ነው።
2005 መጋቢት 17 ቀን ያው ከዛ በኋላ ይዞ በተለያየ የደህንነት አካላት በርካታ ማስፈራሪያ ይደርስብኛል፣ በርካታ ማስፈራሪያ ይደርስብኛል። 2005 ጥቅምት 12 ቀን ዕለተ ሚካኤል ነበር። በቀጥታ መጣ አለሁበት። እኔ በወቅቱ ደግሞ ታምሜ ሆስፒታል ገብቼ ኦፕሬሽን ተደርጌ እንከስ እያልኩ ነው የምራመደው የነበር በክራንች።
ደወለና ፈልጋለሁ አለኝ። እሺ ና ብዬ አለሁ እንዲህ አይነት ቦታ አልኩት። መጣ አገኘኝ። በቀጥታ በመኪና ፒካፕ መኪና ይዞ ወደ ጫካ እንሂድ ብሎ ይዞኝ ሄደ። ይሄን ለማሳወቀው አሳውቄ ቀጠልኩኝ። ሄድነ። በዚች ሀገር ያሉ በደሎችን የመልካም አስተዳደሮች ንገረኝ አለኝ። ያሉትን በዝርዝር የማውቃቸውን ወይም እንደ ተቃዋሚነት ወይም እንደ ሰብአዊነት ነገርኩት። ሁሉንም ነገር ሙሉውን ነገርኩት። ከነገርኩት በኋላ 10,000 ብር እንካና ከዚህ በኋላ አይዞህ አንተ ጠንካራ ስለሆንክ ለዲሞክራሲ ከአንተ ጋር ሆነን ለውጥ እናመጣለንና እንካ ብሎ 10,000 ብር እንካ ይለኛል። አልቀበልህም፣ ይሄ ግዴታ የሰው ደም መምጠጥ አለብኝ ለመብላት በሚል ምንም በማያሳፍር ሁኔታ እግዚአብሔርን በሚያውቀው መለስኩት። ከዚህ በኋላ ተከታተለኝ ተከታተለኝ፣ እኔ ከአንተ ጋር ከዚህ በኋላ ግንኙነት የለኝም አቁም ስለው መጋቢት 17 መጋቢት 16 ቀን እኔ በበሽታዬ ምክንያት ወደ በረሃ ከብቶችም እርሻ የመዛኔ ነበር። ትንሳኤ በዓል መጥቷል። ከብቶች ለመሸጥ ብዬ ለበዓል የሚሆነኝ ብዬ ተነስቼ ስሄድ ጠዋት በ16 ተነስቼ ስሄድ መንገድ ላይ ተከታትለው እናንጋው አብርሃ ጅራ ላይ ተይዞ ታስሯል። በአብርሃ ጅራ እንዳትመጣ፣ በአብደራፊ ዙረህና እንጂ በአብርሃ ጅራ እንዳትመጣ፣ እኔን ይዘውኝ እነሱ ተይዞ ታስረዋል፣ አንተንም ትያዛለህ ሲሉኝ በማይካድራ ዙሬ በአብደራፊ ልመጣ ማይካድራ ስደርስ 11 ሰዓት መሸ። ተኛሁ እዛው። ያን ቀን ማታ ተኛሁበት። ሌሊቱ 6 ሰዓት 6 ክላሽ አንድ ሲቪል ሽጉጥ የያዘ አፈኑኝ። ታፈንኩ፣ ወጣሁ። ምንም ሌላ ነገር የለ። የኢትዮጵያ ሰብአዊ መብት ኮሚሽን አባል ነበርኩ። እሷ መታወቂያ በምርጫ የተደርኩባት መታወቂያ እሷን ብቻ ነው ያዙ። እሷን ግን ልክ ቦምብ ያገኙ ያህል ነበር የተደሰቱባት። ያዙኝ። በዚህ ሁኔታ አስረው አላውቀውም፣ ያው ወሰዱኝ። ጫካ በረሃ ውስጥ ወሰዱኝ። ሰሊጥ ነቀላ ነው። እዛ ሲቀጠቅጡኝ አደሩ። ምንም ከኔ የምታገኙት ነገር የለም፣ የምታገኙት ነገር የለም ስላቸው አስሮ ደፍተው ጥሎ ሽጉጡን ቢያንስ ከ20 ደቂቃ በላይ ሀፌ ደቅኖ የምትናገረው ነገር ተናገር ሳብኩት አለኝ። አናግረኝ ይሻልኩት፣ አናገረኝ። ሽጉጡን ካፌ ሲያወጣው መሳሪያው የኢትዮጵያ ነው፣ ጥይቱም የኢትዮጵያ ነው። እኔም ንጹህ ኢትዮጵያዊ ነኝ፣ አንተም ካመንክ ኢትዮጵያዊ ነህ፣ ስለዚህ መሳብ ትችላለህ አልኩት። ከዚህ በኋላ ጥሎኝ ሄደ። አንስተው ተሸክመው ከመኪና ወስደው አገቡኝ። ማይካድራ ነጋ። እዛች አስረፈዱኝ። ከ2 ሰዓት አካባቢ ወስደው ሁመራ ላይ ጣሉኝ። ከፀሐይ 2 ሰዓት የጣሉኝ ሁመራ 9 ሰዓት ሲል አሁንም ሌላ ፒካፕ መኪና መጥቶ 3 ልዩ ኃይል አጅበው አምጥተው እዚች ቢልኮ ሲቪል ሰርቪስ እዚህ አብቅታ አጠገብ ያለ ደህንነት ቢሮ ተቀበሉ። አደርኩኝ። ሐሙስ ቀን ነበር የተያዝኩት። ሐሙስ ዋልኩኝ፣ አርብ ዋልኩኝ። አርብ ዕለት ምንም ውሃ አልቀመስኩ፣ ምንም ውሃ አልቀመስኩ። ፊት የተሸፈነ እጅ የታሰረ፣ የት እንደወሰዱኝ አላውቅም። ወሰዱኝ። መጨረሻ ሄድን። መኪናው ቆመ። ዋልኩ። ምን እንደሆን በጆሮ ያዳምጣለሁ፣ ዝም ብዬ እንደዚህ ያዳምጣለሁ። መጨረሻ ዘጌ ዘጌ ምናምን የሚል የባህር ዳር ስም የሚጠራ ወያላ ስም እሰማለሁ። መኪናዎች ሲያልፉ በቃ የሚጣራ ነገር እሰማለሁ። እነዚህ ነገሮች ስሰማ ይሄ ነገር ባህር ዳር ነው ያለው ብዬ ገመትኩ። የወሰደ አሸናፊ ነው ወሰደ። ማታ መምሸቱን መሽቷል መሰለኝ። መምሸቱን ሲበርደኝ ነው ያወቅኩት። በዛ ብርድ ሰዓት መጣና አሁንም ደግፎ ይዞኝ ሄደ። እዚህ ያለ እዚህ ጎንደር ላይ ያለ ተወለድኩበት ሀገር ያለ ወሰደኝ፣ አስገባኝ። አሁን ኃላፊው መጣዋል። ከአዲስ አበባ ነው የመጡ። አሁን ሊቀበሉህ ነው ሊያናግሩህ ነው እያለ ያወራኛል። መጨረሻ ወስዶ ያው እንደተሸፈንኩ ስለሆንኩ ምንም አላውቅም። የሆነ ደረጃ ላይ አወጣኝና ተገኘ አለኝ። ይቅርታ በቃ እኔ ከሁሉም ነገር የለሁበትም አለኝ። አይ ምንም እኔን ከሆነ እየገደልክ ነው፣ ክርስቶስ ከሆነ አይለቅህም፣ እዛ ነው እንፋረዳለን፣ እዚህ ነው ማንም ስላላየኝ ምንም አትጨነቅ ብየው አስገባኝ። ያን እሱን ወስዶ ካስገባኝ በኋላ እነሱ ወጣው ሄዱ። ያን ኃላፊ የተባለው ያማቀው ነው ብርን ካሲለ የነበረ ሰውዬ ነው። ለምን አንታረቅም አለኝ። መች ተጣልተን ጸብ የለን፣ ያናገናኘን ነገር የለም። የማልችለውን ደግሞ አልሸከምም። ተው ትጎዳለህ አለኝ። በቃ የምትጎዳኝ ነገር ካለ ጉዳይ፣ ያው ብዙ ንጹሐን እኮ አልቀዋል፣ ያው እንደነዛ ነው መሞት በሚል እምቢ ስለው እዛ በኋላ አራት ጠብደል አስመጣ። በተራ አራቱ ሲቀጠቅጡኝ አደሩ። ቶርች ተዘግዝቄ ስቀጠቀጥ አደርኩ። መጨረሻ ሲብሰኝ እኮ አ ብዬ አፌ ስተነፍስ ከካርቶን የተቀመጠ ሶፍት አምጥቶ አፌን ደፍነው። እዛ በኋላ ግን አላቅም ምን ይሁን ምን ይሁን አላቅም። 3 ቀን ነው 4 ቀን በላይ ሆኖኛል። መጨረሻ መጥቼ ልክ 17 ነበር አሁን እንደነገርኳቸው ተያዝኩኝ። በ23 ፊት የተሸፍኖ አሁንም በመኪና ይዘው ይመጡ። መጥቼ እዚህ ገባሁ። እዛ እዚህ ቢልኮ ላይ አሁንም ያለ ደህንነት ቢሮ እሱ ጋር ገባሁ።
መጨረሻ እንደ ዘበኛ መጥቶ ቁጭ ብሎ የት ነው ያለህ አልኩት። ጎንደር ነው ያለህ። ዛሬ ስንት ቀን ነው ስለው 23 ነው አለኝ። እዛ በኋላ 3 ቀን ያህል እዛ አሁንም አውሎኝ እዚህ ሁለተኛ ፖሊስ ጣቢያ ፊቴን ተሸፍኜ እዚች ለዚችም ፊቴን ተሸፍኜ ሁለተኛ ፖሊስ ጣቢያ ታሰርኩ። ማንም ሰው ውሃ፣ ምግብ የምትባል ነገር ፖሊስ በሩን ፈርቅቆ እንዲሰጠው እንጂ ሰው ወጥቶ እንዳያየው የሚል ትዕዛዝ ሰጥቶ ታሰርኩ። እናቴ እዚህ ቀበሌ 4 ላይ ያለች የ85 ዓመት መነኩሴ ናት። እሷ እንኳ በወሬ ወሬ ሰው ነግሯት መጣ እንጀራ ይዛ አናሳይሽም ተብላ ተከልክላ በ46ኛ ቀኔ የተወሰኑ ሰዎች መረጃ አግኝተው ለኢሳት ሰጠሁት መረጃውን። ኢሳት የጣቢያውን አዛዥ ኢንስፔክተር ወረታው ይባላል። ሳንጃ 6-7 ዓመት አብረን ይኖርና እሱ ብቅሎ ግን አያይ፣ ምክትሉ ግን ያየኝ ነበር። እና እኔ የተደበደብኩት እጅ እግሬ የተቆረጠው ደሙ አልታጠብኩትም፣ ውሃ እንኳን አልታጠብኩትም፣ አይደለም ሌላ ሕክምና። መጨረሻ ኢሳት እንደዚህ እንደዚህ ያለ ሰው ታስሯል፣ እናንተ ጣቢያ ለምንድን ነው ሕክምና ማያገ ሊሞት ነው እየተባለ ነው ብሎ ሲጠይቀው መጣና ኢንስፔክተር ወረታው ገብቶ ምንድን ነው አሁን የሆንከው አለ። የሆንኩትን ሁሉ አሸናፊ ነው የሚያውቀው። ለነገሩ ግን ይህንን ተፈጽሞብኛል፣ አሁንም ሕክምና አላገኘውም፣ እየሞትኩ ነው አልኩት። ደውሎ አሸናፊን አስመጣው። ገባ። ምን ሆነ ነው አልከኝ። ያደረከኝን ያስደረከኝን በሙሉ ታውቀዋለህ። ስለዚህ ለምንድን ነው ሕክምና የተከለከልኩት አልኩት። ሕክምና ከነገ ጀምሮ መግባት ትችላለህ አለኝ። ፖሌ ገባሁ። ወዲያው refer ተጻፈልኝ። ይህ እጄ እዚህ ላይ ተመታሁ ተሰብሯል። ይህ እጄ እንዲያ እንዳለ ግን እጄ ይዟል። አሁንም የሚታይ ነው ማስረጃም ስላለኝ ሆስፒታል ገባሁ። ከሆስፒታል ገብቼ እናቴ ማየሽ ሰው ማየ። ከዛ በኋላ ለሰኔ 6 ቀን ፍርድ ቤት ትቀርባለህ። እንግዲህ ከሚያዝያ 17 እስከ ሰኔ 6 ቀን ፍርድ ቤት አልቀረብኩም። ከዛ ወገን ዘመድም ጓደኛም ሂዶ ባህር ዳር ላይ ጩሆው ትእዛዝ ይዘው መጣው። ከፍተኛ ፍርድ ቤት እንድቀርብ ታዞልኝ ከፍተኛ ፍርድ ቤቱ ለ6 ይቀርባል ተብዬ ስጠብቅ ሳልቀርብ ስቀር እኔ ሳልቀርብ በአየር ላይ ሂደው የጊዜ ቀጠሮ ጠየቁብኝ። ለሰኔ 14 ግን ፍርድ ቤቱ የከፍተኛ ፍርድ ቤቱ ቀጠሮ ሰጥቶ ሰኔ 14 ልትቀርብ ነህ ተብዬ ሁሉም የምስራች ነግሮኝ እቀርባለሁ ስል የጣቢያው ፖሊስ እኛ ባደራ ስላሰር ነው ማቅረብ አንችልም ብሎ አስቀረኝ። ከሰዓት የቤተሰብ ሂዶ ጠይቆ ለምንድን ነው የቀረ ብሎ ሲጠይቅ አይ እኛ እናዝም ብለው ነው ተብሎ ፍርድ ቤቱ ከሰዓት ግን ትእዛዝ ሰዶ ለሰኞ ለ15 ባይዘው 13 ነው የነበር ቀጠሮዬ ለ15 ሰኞ እንዲቀርብ ብሎ አዘዘ። ይህን ትእዛዝ ፖሊሶቹ ነግረውኝ በ11 ሰዓት አባዱላ መኪና ኮንትራት ይዘው መጥተው ፊቴን ሸፍነው አዲስ አበባ ገብተውኝ አደሩ። 58 ቀን ሁለተኛ ፖሊስ ጣቢያ እዚህ ስታሰር ማንም ሰው ይሄው አሉ፣ ሁሉም ያሉ እና አንጋው አሉ፣ እነ እንግዳው አሉ፣ መጣው አላገኙኝም። እነ አባይ አሉ፣ መጣው አላገኙኝም። ማንም ሰው እናቴ የ86 ዓመት እናቴ አታየውም ተብላ ባለቤቴ እንዳታዩ ተብላ ተከልክላ ማለት ነው። ይህ ከየት ነው? ህገ መንግስቱ ይከለክላል ወይ? በአንድ በህግ ከለላ ውስጥ አለ የሚባል ሰው እንዴት ብዬ ጠይቄያለሁ።
አቶ ተገኘ አሁንም እሱን ምላሾቹን ወደ ኋላ አካባቢ ባለሙያዎችም ምሁራንም አሉ የማጠቃለያ ጉዳዩ ላይ አስተያየት ይሰጣሉ። አሁን እንግዲህ ዙሩ ይደርሳቸዋል። ለሌሎች ደግሞ እድሉን እንስጥ። እዛ አለ ወንድሜ።
እኔ የተያዝኩት ጥቅምት 25 2007 ከእናቱ አንጋው ከእናቱ እንግዳው ጋር ነው። አያያዛችን እንዴት ነበር ከተባለ ያው ተያዝን። ስድስተኛ ፖሊስ ጣቢያ የሚባል እዚህ ሄድን። ፍርናሽ አለው ስድስተኛ ፖሊስ ጣቢያ። እኛ ስንገባ አወጡት። ባዶ ፍርናሽ ላይ ባዶ እንትን ላይ መሬት ላይ ሊሾ ላይ አስተኙን። እዚህ ማራኪ አካባቢ ያለው ስድስተኛ ፖሊስ ጣቢያ። ልፍ ልፍ እያልኩ ነው ማውራት እንፈልገው ረጅም ስለሆነ። ስለ ወደ አዲስ አበባ እንዴት እንደሄድን ጥቅምት 28 ለ29 ሌሊት በሩን በርግደው ገቡ። አይናችን በኬሻና በማዳበሪያ ታሰረ። እየተጎተትን መኪና የተሰቀለ ቀና ስንል እንደ ውሻ እየተረገጥን ነው ይሄ ነው። እንግዳው ዋኛው አለ፣ አንጋው ተገኛለ፣ እናለባቸው ማሞ፣ እነ በላይነህ ሲሳይ እና አባይ ዘውዱ 12 ሰው አንድ ላይ ይሄን ነው። አባይ ዘውዱ በኋላ ባህር ዳር ቀረ። ማዕከላዊ ሂደን የደረስነው ራሳችን ስንገልጠው ማታ 2 ሰዓት ላይ ማዕከላዊ ነው ራሳችን ያገኘነው። እንደ ውሻ እየተረገጥን ነው ይሄን ነው። ቀና ስንል ለመገላበጥ ብዙ ወንድሞቻችን የተሰለፉት ባህር ዳር ነው። ማዕከላዊ ብቻ ለመዘጋት ያለበት ባህር ዳር ላይ ያለ ጉድ ሳለ እሱ መነገር ስላለበት ነው። ማዕከላዊ ይገባል እንዴ ሴት ልጅ የመረመረችን ብልታችን እንደዚህ በእስክሪብቶ የተመጣው ማዕከላዊ አይደለም ወይ? ተከሰስን። ወደ ቅሊንጦ ሄድን። እኔ ቅሊንጦ በጣም ብዙ ከሰሜን ጎንደር የሄዱ ጠያቂ የሌላቸው፣ ቤተሰቦቻቸው እንኳን የት እንደሆኑ እንደደረሱ የማያውቋቸው ልጆች ባገኘሁት አጋጣሚ አይዟችሁ ላለሁ አበረታታለሁ። ከጨለማ ቤት እኔ ወጥቼ በሶስተኛው ቀን በአራተኛው ቀን ነው ቅሊንጦ ቃጠሎ የተቃጠለው። ቅሊንጦ ቃጠሎ ተቃጠለ። ለምን ተቃጠለ? የማረሚያ ቤት ኃላፊዎች የቤተሰብ ምግብ አይገባም ብለው ከለከሉ። እኛ ከዚህ አካባቢ ይህን ልጆች ቤተሰብ አይጠይቀን ምን በለው፣ ያ መንግስት የሚያቀርበውን እህል ቅጠል የማይል እንጀራ ነው። ምን አገባን ስለ ማረሚያ ቤት እንጀራ? የማረሚያ ቤት እንጀራ የቤተሰብ እንጀራ ልንከለከል አይገባንም ያለ ቤተሰብ የሚጠይቀው ያለ በሙስና የተከሰሰ ምናምናምን ሰው ነው። መብት የጠየቀ ያን ነው። ጥያቄ አልመልስም ብሎ ጥይት ተኩሶ አመጽ ያስነሳው የማረሚያ ቤት ኃላፊዎች ናቸው። ለምን የቅሊንጦ ማረሚያ ቤት መቃጠል አስፈለገው? እኛን መምታት ስለሚፈለግ። በነገራችን ላይ ዘግይቶም ቢሆን የአማራ ብዙሃን መገናኛ ኤጀንሲ እንደዚህ አይነት ነገሮችን በማድረጉ ሳላመሰግን አላልፍም። ቀድሞ ለምን አልተደረገም ብዬም አልወቅስም። ስርዓቱ የነበረበትን ደረጃ ስለምናውቀው። ቅሊንጦ እንደዛ ተቃጠለ። እንዴት ተመረጥን? ልጥራ። ቅሊንጦ ሲቃጠል እኔ አንቶ አንጋው ተገኘ የነበርንበት ዞን 1 አልተቃጠለም። መቶ አለቃ ማስረሻ ቀድሞ ከ3 ወር በፊት ማግለያ ቤት ነው። እኔና አቶ አንጋው እነ በላይነህ ሲሳይ ተመረጠን። የዕለት ዕለት ነው ዱላ፣ በቃ ነፍስ ውጭ ነፍስ ግቢ የሆነ ዱላ ተገርፈን ሸዋሮቢት ሄድን። ልብሳችን ተዘርፎ፣ ገንዘባችን ተዘርፎ፣ ጫማችን ተወልቆ ሸዋሮቢት ሄደን የጨቀየ ሽንት ቤት ውስጥ ያለ መቀየሪያ የጨቀየ ሂደን እጅ ለእጅ ተያዝን። አንዱ ቁጭ ይላል፣ አንዱ ሳይጠቀም በተራ ነበር። አንዱ ሲደበደብ እንዴ ሳንጸዳዳ እኮ ነበረ ሱሪያችን ለብሰን እንትን ምን የነበረው። በጣም ባስነዋሪ እኔ እግሬ ላይ በሚስማር የተወጋሁት የኢትዮጵያ ሰብአዊ መብትም ዘግይቶም ቢሆን አረጋግጧል። መቅኔ የፈሰሰው ሸዋሮቢት በማረሚያ ቤት ኃላፊዎች ነው። መቅኔም በሚስማር ወግተው ሲቸከል ነቅለው መርፌ ቴታኖስ እንኳን ውጉኝ ብላቸው እኔ ነኝ ራሴ ወጋሁት ለፈረም ካልፈረምክ በስብሶ ይቆረጣል ነው ያሉት። በፈጠራ ኃይል ድኛለሁ ያለምንም ሕክምና።
ዋነኛ ነጥባችን በግል በተለይም የደረሰባችሁ የሰብአዊ ጥሰት ካለ እሱን ቀደም ሲል በካሜራም የአካልም ጉዳት ሌላም ደረሰብን ያላችኋል፣ እሱን ማሳየት፣ ከዛ ጋር የተያያዘውን ነገር መናገር ዋነኛው የዚህ ፕሮግራም ዓላማ ይህ ድርጊት በሀገራችን እንዳይደገም ነው። ኢህአዴግም ሆነ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በይፋ ይቅርታ ጠይቋል ብሎ በፓርላማ ተናግረዋል። ከዚህ በኋላ ቀጣዩ ትውልድ እርስ በርስ በእንደዚህ አይነት የሰብአዊ ጥሰትና ጭካኔ ውስጥ እንዳያልፍ ነው ይህን አጀንዳ የዘረጋ ነው። ስለዚህ ጊዜያችን መሰረት አድርገን ግምት ውስጥ አስገብተን አሁን ለኮሎኔል ደመቀ እስቲ።
እኔ የደረሰብኝ ችግር እንደ ግል ነው የማቀርበው እና እኔ ግሌ ብቻ ነው የማቀርበው፣ ያየሁት የታዘብኩት። የወልቃይት ሕዝብ የአማራ ብሔርተኝነት ማንነት ጥያቄ ብዬ ከጠየቁት ጀምሮ 2008 መስከረም 8 ነው በይፋ ላንድማርክ ሆቴል ህዝቡ ከወልቃይት ተወጣጥቶ መጥቶ በይፋ ኮሚቴ ውሎ ከመረጡኝ አንዱ ሰው ነኝ። ሌሎች ባልደረቦች ያሉ እዚህ። እኔ ከዚያ በኋላ ጀምረን ስንጠይቅ ይሄ የአማራ ማንነት ጥያቄ ከጠየቅን ጀምሮ ታሪኩ ብንዘረዝር እጅግ በጣም ብዙ ይሆናል፣ ግን አለፍ አለፍ ብዬ እናገራለሁ። ከዚህ ትግራይን በሙሉ ከወረዳ እስከ ክልልን ደርሰን የማንነት ጥያቄው ስንጠይቅ የወልቃይት ህዝብ የትግራይ ማንነት ተሰጥቶት ያደረ ነው፣ የአማራ ማንነት አያስፈልገውም፣ አርፋችሁ ተቀመጡ አሉ። የህገ መንግስቱ ማንነት መጠየቅ ይቻላል አይደለም? እኛ ትላንትና ጎንደር ክፍለ ሀገር ዳባት አውራጃ የነበርነው ማህበረሰብ ባህላችን፣ ቋንቋችን፣ ስነ ልቦናችን በሙሉ ህገ መንግስቱ የተቀመጠው አማራ መሆናችንን ለማንንም ገበያ አንወጣም፣ ኦሮሞ ነኝ ብልም መብቴ ነው ይላል ህገ መንግስቱ። ያንን መሰረት አድርገን ስንጠይቅ አርፋችሁ ተቀመጡ፣ አለበለዚያ እርምጃ እንወስድባችኋለን የሚል ከህገ መንግስቱ የወጣ ማስፈራሪያት ደርሶብናል። እኔ ከዚህ ወደ አዲስ አበባ ፌዴሬሽን ምክር ቤት ቅሬታ ይዘን ስንሄድ እንጦጦ በር ላይ ቆይተው ፌዴራል ፖሊስ የለበሱ 61 ሰዎች ነበርን። አጋጣሚ ከ61 ሰዎች እዚህ ያሉን አጋጣሚ ጌታቸው አደም አለ፣ አታላይ ዛፊ አለ። ከ61 ሰው ከወልቃይት ከመጡ ሰዎች ለኛ ኮሚቴ አባሎች ብለው አወረዱን። ወደ መኪና ግቡ አሉን። አንገባም አልን እኛ። ግቡ እኛ ፌዴራል ፖሊስ ነን አሉን። እኛ ስንሰርቅ አልተገኘንም አንገባም ስንል በግድ አስገቡን። ገብተው ወዴት ነው የምትሄዱ አሉን። ወደ አዲስ አበባ ወደ መንግስት ወደ ፌዴሬሽን ምክር ቤት ነው የምንገባው። ትግራይ እንደዚህ እንደዚህ ማንነት ጥያቄ አንስተን አይቻልም ስላሉን ቅሬታ ይዘን ነው የምንገባው። ጥሩ አደረጉ አሉን። አሁንም አማራ የሚለው ጥያቄ ካላቆማችሁ አዲስ አበባ አትረግጧትም አለን። እና አሁን ትመለሳላችሁ አሉን። አንመለስም አልን። ተከራከርን። በጉልበት ከምሽቱ 1 ሰዓት መለሱን። ከነበርንበት 30 ኪሎ ሜትር እንጦጦ ማነው ጫንጮ ከሚባል ከተማ ወስደው 3 ሰዓት ተኩል 61 ሰው አራገፉት። መኪናዋ እንድትሄድ ተደረገ። እኛ እዚያ ቤት ለቤት ስንዞር አድረን አደርን። ጠዋት ለኦሮሚያ ክልል ልዩ ዞን ሱሉልታ ወረዳ አስታውቀን እነሱም አዝነው 3 ቀን አቆይተው እንደገና አዲስ አበባ ገባን። በ19 ጥር 5 ነበረ በዚያን ጊዜ 2008። እንደገና አዲስ አበባ ገብተን 19 ሰዎች ሆነን ከሄድነው 82 ሰው ሌላው በየአልጋው እንዲቆይ ብለን 19 ሰዎች ግን ወደ ፌዴሬሽን ምክር ቤት ገባን። አራት ሰዎች ብቻ ግቡ ብለውን አራት ሰዎች ሂደን ፕሮግራም አስይዘን ስንወጣ ለ19ኛችን ከቤተ መንግስቱ አፍነው ማዕከላዊ ወሰዱ። ማዕከላዊ ሲወስዱ እኔ እንደ ግሌ ምንድነው ምርመራ ስላቸው ከኤርትራ የመጡት ግንቦት ሰባት አርበኞች ግንባር አባላት የሆኑ ሻዕቢያ ያሰለጠናቸው የአፍሪካ ህብረትን ስብሰባ ለመበጣበጥ ብለው እኛና ቆም የያዝነው ሆቴል እከሌ ሆቴል እከሌ ሆቴል የሚባለው አልጋ ይዘዋል ከግብረ አበሮቻቸው ጋር 19 ራሳቸው ይዘናል ይላል ክሴታው። መርማሪው ያነበበልኝ ለኔ ማለት ነው። እኔ ነኝ አልኩት። እኔ አዎ አንተ አለኝ። አሸባሪ እናንተ ናችሁ ብያለሁ። በዛን ጊዜ ማን አለኝ? አንተ ካንተ ጀምሮ አልኩት። የሚለው በጣም ስሜተኛ ሆኜ የተናገርኩ በዚያን ጊዜ አላውቅም። 21 ሰዎች የኛ አባሎች ከውጭ ነበሩ። ማነው ከ19 ውጭ ያለው ሰው ከውጭ ነበረ። ተነገረ፣ ባለስልጣኖችም ሰሙ መሰለኝ። እንድንወጣ ተደረገ። እኛ ከቤተ መንግስት ስንታሰር አሁንም ስሙ መጥቀስ አያስፈልግም። ትልቁ ሰው የሚባለው ነው እንድንታሰር እንዲያድርጉ እንዲያድርጉ ያለ ሲያስተባብር የነበረው። ከዚያ ወጣን። ጉዳያችን ከጨረስን በኋላ እኛ process ኡ በሙሉ ጨርሰን እየጠበቅን እዚህ ነበር። ሐምሌ 5 እንደገና የማንነት ጥያቄ ሐምሌ 5 እንግዲህ እኛ አገር ያለ ሰላም የሆነ ሀገር መንግስት ያለበት ህግ ያለበት ሀገር ነው። በሰላም ነበር ነው። እኔ ከሌሊቱ 10 ከ10 ሰዓት ሲል በሬን ተንኳኳ። ባለቤቴም ጨለማ ነው አልከፍትም አለች። በጉልበት ሰበሩት። እኔም ተናገርኩ ጮህ ህጋዊ ቤት ነው፣ ህጋዊ ሰው ነው ያለው። ህጋዊያን ሰዎች ከሆናችሁ እስከሚነጋ ጠብቁ አልኳቸው። አንጠብቅም ብለው ሰበሩት በግድ። እዚያ በኋላ የሆነው በእግዚአብሔር ፍቃድና በአማራ ህዝብ ድጋፍ በአማራ ክልል ጸጥታ ኃይልም መንግስትም እኔ እነዚህ ወንድሞቼ ሲያቀርቡት የነበሩ ድብደባ ቶርች አልደረሰብኝም። ነገር ግን እኔ ባይደርስብኝ ግን ምን አይነት የመብት ጥሰት ነው የሚፈጸመው ያለ እዚህ ማረሚያ ቤት አንገር የሚባለው ጎንደር ማረሚያ ቤት ነው የነበርኩ። ከዚያ ጀምሮ እኔ ከዚያ ማረሚያ ቤት እንድወጣ እንድገረፍ ልክ እነዚህ ቶርች እንደደረሰባቸው እንዲደርስብኝ የተለያየ ፈተና ተደርጓል። በነሐሴ 18 ሚኒስቴር አካል መናገርም ስለሚገባ በሚዲያ መነገርም ስላለበት መከላከያ ኃይል ራሱ በጉልበት ለመውሰድ መጥቷል። ከበር በጣም እጅግ ብዙ ትግል አድርገው ተመለሱ። እነሱ ኮሎኔል እንወስዳለን ተብሎ ተመልሰው እንደገና 2009 ማለት ነው ማን 2008 ነሐሴ 2009 እንደገና ታህሳስ 9 በተመሳሳይ ማለት ነው እንደዚሁ ኮሎኔል ለመውሰድ እጅግ በጣም ብዙ ነገር ተደርጓል። የአማራ ክልል ጸጥታ ግን በዚያን ጊዜ ህዝቡም ታግሎ አልወሰዱኝም።
ምናልባት እዚህ ላይ ኮሎኔል በማረሚያ ቤት ቆይታው ምናልባት በግልም ከዚህ ባለፈም የታዘቡት የሰብአዊ ጥሰት ካለ እሱን አብረው ቢያያይዙት መልካም ነው።
አዎ መግለጽ እችላለሁ። እኔ ይህንን የመብት ጥሰቶች የተፈጸሙት ከህጉ ውጭ አይደለም። እኔ ፍርድ ቤት ጉዳይን ይዞት የተከራከርኩ ነው የነበርኩ። ይህ የመብት ጥሰት የሚፈጸሙ የነበሩ በጉልበት ለመፈጸም ከሚደረጉ ነገሮች ናቸው። ይሄ ከማረሚያ ቤቱ እኔ ያየሁት ሌሎች ከሚገልጹት ያሉ በአማራ ክልል እዚህ ጎንደር ማረሚያ ቤት ያየሁት ነገር ጥሩ ነው ብዬ ነው የምወስደው። እኔ ጥሰት ሊኖር ይችላል፣ በጣም ጥቃቅኖች ነገሮች፣ በአመዛኙ ግን ጥሩ አያያዝ አለ ብዬ ነው የምወስደው። እነዚህ ያሉ ተማሪ ማነው ታራሚዎች አልጋ አላቸው፣ ፍራሽ አላቸው፣ በስርዓት ይንቀሳቀሳሉ፣ ማንኛውም ነገርም ይሰራሉ እዚያ ውስጥ። ይሄ ከሰብአዊ መብት አንጻር ሲታይ የተሻሉ ናቸው። አሁን የሚባሉ ቅሊንጦ፣ ቃሊቲ የሚባለው ሰብአዊ አያያዝ ግን ብሔርን ተኮር አድርጎ የሚወቀስበት ቦታ ነው። እዚህ እንደዚያ አላየሁም። እኔ ክልሉ ነው ጥሩ ነው ብዬ ነው የምወስደው። ፍጹም ደግሞ እንከንም የለበትም አልልም፣ እንከን ሊኖር ይችላል የተወሰኑ። ከታራሚ አንጻር ሳየው ግን የተሻለ ነገር ነው ብዬ ነው የማየው።
የተያዝኩትኝ 2009 ዓመተ ምህረት ጥር 7 ቀን ነው። ከዛ በፊት የየትኛውም የፖለቲካ ፓርቲ አባልም ደጋፊም ወይም እንትንም አልነበርኩኝም። በዛን ወቅት ሁላችንም እንደምናውቀው ሀገራችን በኮማንድ ፖስት ውስጥ ነው የነበርነው። በእለቱ ያኔ የአመታዊ ንግስ በዓል ስለነበር ከጎንደር ወደ ጣራ ገዳም እየሄድኩ ነው የነበር። ጠዋት 3 ሰዓት አካባቢ ነው ወደዛ እየሄድኩ። ፍራንዛ አካባቢ ስንደርስ ሚኒባስ ነው የነበርንበት። ሶስት የመከላከያ ፓትሮል እና አንድ double cab መኪና መጡና የነበርንበትን መኪና ዙሪያውን ከበቡት። ከዛ ከከተማው ከንፈራንስ ወደ ታች አወጡና ወደ ወንዝ አካባቢ አለ። እዛ ስንደርስ ወደ አራት ደህንነቶች መኪናው ውስጥ እኛ ካለንበት ገቡ። መኪናው ውስጥ ገቡና ሞባይላችን፣ መታወቂያችን፣ ያለን material ተቀበሉን። ከዛ በኋላ የሆነ ስም እየጠሩ እከሌ የሚባል ሰው አለ ወይ ከዚህ እያሉ እየጠሩ እንትን ማለት ጀመሩ። እኔ በዛን ወቅት በጣም የሆነ ትልቅ ሰው እዛ ውስጥ እንዳለ ወይም ደግሞ ሌላ የታጠቀ ኃይልም እንዳለ ነበር የተረዳሁት። ምክንያቱም ወደ አራት መትረጊስ ያለው መኪና በጣም በርካታ በሶስት ፓትሮል የተጫነ መከላከያ ነው የነበረው። ከዛ በኋላ አሰለፉት። እዚያ ያለውን ሰው ወደ 16 ሰው ይመስለኛል የነበረው። ካሰለፉ በኋላ ካልሳችን ምናምናችን ሁሉ እያዋለቁ ፈተሹን። ምንም ነገር የለም። እነሱ ምናልባት ይመስለኛል የጠበቁት የታጠቀ ኃይል ወይም ደግሞ ሌላ መሳሪያ የተጫነ አለ በሚል ግምት ይመስለኛል። ከዛ በኋላ መጨረሻ ላይ አንተን ነው የምንፈልጋሉና ወደ እኔ መጡ። ሌላውን ሰው ለቀቁና እኔን መከላከያ ፓትሮሎቹ ጋር እንዲሁም የደህንነት መኪናው ውስጥ አስገብተው በሙሉ በጥቁር ፎጣ ነገር ፊቴን ሸፈኑኝ። ከዛ በኋላ ወደ የት እንደሄድኩኝም አላውቀውም። ማታ አካባቢ ይመስለኛል አዘዞ መከላከያ ካምፕ ይመስለኛል የሆነ ድምጽ የሚሰማ ለዛ አካባቢ የመከላከያ አባላት በውጭ የሚሰማው ድምጽ አዘዞ እንደሆነ የሆነ ፍንጭ ነገር ለማወቅ ቻልኩኝ። ከዛ በኋላ ግን የሆነ ቤት room ውስጥ ካስገቡኝ በኋላ ፊቴን የተሸፈነውን ፈቱልኝ። ማመን እስከሚያቅተኝ ድረስ የነበሩት ወደ አራት ሰዎች አሉ። አንደኛው ከመካከል የሆነ መታወቂያ ወደ ሰባት መታወቂያ ወጣና አንደኛው የገዳም አባት ሆኖ እንትን ያለበት ቆብ ምናምን ደፍቶ፣ አንደኛው ደግሞ የአንድ ሰው መታወቂያ ነው ሁሉ፣ አንደኛው ደግሞ አስተማሪ ሆኖ፣ አንደኛው ነጋዴ ሆኖ ያለበትን በሙሉ አሳየኝና ብዙ ነገር ይጠይቁኝ ነበር በወቅቱ። መጨረሻ ላይ ምንም ነገር የማውቀው እንደሌለ፣ ሊሄድ የነበረበት ወደዚህ ነው፣ ይዤ የነበርኩትን መጽሐፍ ያኔ መንፈሳዊ መጽሐፍ ነው የነበረው፣ ለአባቶች ወደ ጣራ ገዳም የሚሄድ መጽሐፍ ነው ብዬ አሳየኋቸው። ነገር ግን በዚህም እነሱ ሊያምኑ አልቻሉም እና ሁለት እጄንም እግሬንም እንደዚህ አድርገው በካቴና አስረው መሀሉን በገመድ አገናኙና የሆነ room ውስጥ ጥለውኝ ሄዱ። ከዛ በኋላ ምን እየተደረገ እንደሆነ የት እንዳለውም በጣም እጅግ ግራ ገባኝና መጨረሻ ላይ አንደኛው ደህንነት መጥቶ እግሬን እንደዚህ አድርጎ ማለት ነው ዘቅዝቆ እዛ ላይ በጣም በሚያሰቅቅ ሁኔታ ደበደበኝ። ከዛ መጨረሻ ላይ ወደ 2 ሰዓት አካባቢ ሲሆን አወጡኝና ወደ ስድስተኛ ጣቢያ ማራኪ አካባቢ ማለት ነው ለጎንደር ፖሊስ፣ ለህዝብ ፖሊስ ማለት ነው ሰጡኝ። እነሱ አመጡና አራተኛ ማነው ስድስተኛ ጣቢያ ማራኪ አካባቢ አስገቡኝ። ከዛ ሲሄድ የማውቃቸው ልጆች ጎንደር ላይ እነ ስለሺ ግርማይ ሌሎችም ልጆች አገኘኋቸው። ያ ስድስተኛ ጣቢያ የነበረው በአማራ ልዩ ኃይል ነው እየተጠበቀ የነበረው። እዛው ጎን ላይ ደግሞ የጎንደር የህዝብ ፖሊሶች አሉ። ነገር ግን እዛ ውስጥ ልዩ እኛን ደህንነቶችና ሌላ የመከላከያ አባላት ነበር ሲመረምሩንም የነበረ ሲጠይቁንም የነበረና እዛ ውስጥ የነበረው የአማራ ልዩ ኃይልና የጎንደር የህዝብ ፖሊስ ስለኛ ምንነት የሚያውቀው ነገር እንኳን አልነበረም። መግባት መውጣታችን ብቻ ነው እንጂ ከእነሱም ጋር ምንም አይነት communication የላቸውም። ልዩ ኃይሉም እኛን መጠበቅ ነው እንጂ ምን እንሁን፣ በምን ምክንያት እንምጣ፣ ምን እንደሚደርስብን የሚያውቀው ነበር አልነበረም። ከዛ በኋላ ጥር 13 ላይ ወደ ማዕከላዊ ወደ 18 የሚሆኑ የጎንደር ልጆችና ባህር ዳር ላይ ደግሞ ወደ 8 የሚሆኑ ማዕከላዊ ወሰዱን። እኔ ከዛ በፊት ማዕከላዊን ያው በወሬ ወሬ ነገር ነው የማውቀው እንጂ ቦታውም የት እንደሆነ በትክክል አላውቀውም። ከዛ ከገባን በኋላ ግን የነበረው እጅግ በጣም ለመናገርም የሚዘገንን በጣም ከባድ የሆነ ሰቆቃ ነው የተፈጸመው። በእርግጥ በእኔ ብቻ አይደለም፣ ግን እንደው አንኳሩን ነገር ለመናገር ጣውላ የሚባል አካባቢ የሆነ ቦታ አለ። እዛ ውስጥ ሳይቤሪያ፣ ጣውላ፣ ሸራተን ምናምን የሚባሉ ቦታዎች አሉና ሳይቤሪያ በብዛት ሰው ሞልቶ ስለነበር እኛን ጣውላ የሚባል ቦታ አስገቡን። 13 ሰዎች ከምሽቱ 2 ሰዓት ወሰዱኝ እኔን ጥር 18 ላይ ማለት ነው። ከምሽቱ 2 ሰዓት ወስደውኝ ያው እጃችን እንደዚህ ታስሯል፣ እግራችንም ታስሯል። መጨረሻ ላይ እሱ በገመድ ጣራ ነገር አለ፣ እዛ ላይ ብረት አለ፣ በዛ ተንጠልጥሎ ነው እግራችን የውስጥ እግራችን በሙሉ እስከሚላጥ ድረስ ስገረፍ የነበረው እኔም። ከዛም በኋላ በጣም ራሴን ከሳትኩኝ በኋላ መሬት ላይ አጋደሙኝ። አሁንም ጀርቤ ማለት ነው ሙሉ በሙሉ እስከሚላጥ ድረስ ያንን ሁሉ ሰቆቃ ደረሱብኝ። መጨረሻ ላይ አወጡና የሆነ ኮሪደር ላይ ጣሉኝ። ኮሪደር ላይ ስወድቅ በአጋጣሚ ዮሐንስ አየው የሚባል እዚሁ የጎንደር እኔ ጋር ሄደ ልጅ የሆነ room ላይ ፊት ለፊት ደግሞ እሱ እየተገረፈ ነው የነበርና እኔ በጣም ራሴን ስቼ ነበር። እሱ በደንብ ያቀኛል፣ እኔ በደንብ አላውቀውም። ያኔ በኋላ ነው የሚነግረኝ። እነሱ የሚሉት የነበረው ጎንደር ዩኒቨርሲቲ ላይ የምታውቃቸው የኦሮሚያ ተወላጅ መምህራኖች አሉ፣ ተማሪዎች አሉ፣ ኦሮሚያ ክልል ላይ ትደዋወላለህ፣ ብዙ ነገር ነው የሚባለው። ብቻ ብአዴንም ሌሎችም አካላት ነው የማላውቃቸውን ሁሉ እነሱ እየጠሩ ከእነሱ ጋር ትገናኛላችሁ፣ ታደራጃላችሁ የሚል እንትን ነው። ግን የምርመራ ክፍል ያልሆነ ነው ሲያደርጉት የነበረው። የልጆችን ፎቶግራፍ ሞባይሌ ላይ ተይዞ ነበር። እሱን በኮምፒውተር print አድርገው በ flash ማቃጠል፣ እጅግ በጣም ዘግናኝ የሆነ በጆሮ ውስጥ የሚከቱብህ ነገር፣ ብቻ አንዳንዱ ነገር ትንሽ ለመናገርም ትንሽ ስለሚዘገንን እሱን ነገር ልለፈውና ከዛም በኋላ ከዛ ወስደው ከጣሉኝ በኋላ ራሴን ስስት ፖሊሶቹ ከጓደኞቼ ጋር 9 ሰዓት 2 ሰዓት የወጣው ማታ 9 ሰዓት ላይ ወስደው ወደ መኝታ ክፍላችን ወስደው ሲጥሉኝ አላውቀውም። በበነገው ከነጋ በኋላ ነው ጓደኞች የሚነግሩኝ የሆነውን ሁሉ። ከዛ ከነጋ በኋላም ሕክምና እንዳለ ምን እንዳለ አናውቅም የነበርና ጓደኞቼ መጨረሻ ላይ በጣም ስደክምባቸው ጠየቁና ሕክምና ካለ የልጅ ሊሞት ነው ሲሏቸው ወደ ሆነ ሕክምና ሄድኩኝ። እዛም ስንሄድ የነበረው እንትን ያው ጥሩ ፊት አልነበረም። በዚህ አጋጣሚ የማላልፈው ነገር እንደው እኔ ያን ሁሉ መከራም እንኳን አልፎ በጅምላ አንድ አይነት ጥላቻ እንዳይኖረን የምፈልገው እዛም ውስጥ በጣት የሚቆጠሩም ቢሆን ሰብአዊ የሆኑ ሰዎች ለማግኘት ችለናል። ለምሳሌ ኮማንደር ሳዳ የምትባል ክሊኒክ ውስጥ የምትሰራ ማዕከላዊ ትግል ውስጥ የነበረች ሰው እንደሆነች ነው የሚያሳየው። ያው ፊቷ ላይም የትግሉ አሻራ አለ። ታለቅስ ነበር ያን ነገር። እኔ መጨረሻ ላይ ራሴን ካወቅኩ በኋላ እያለቀሰች እኛ የታገልነው ለዚህ አልነበረም፣ ዛሬ ማን እንደሚመራው ማን ይህን ሁሉ ሰቆቃ እንደሚፈጽመው እንኳን አናውቅም እያለች እያለቀሰች ትናገር ነበርና ያንን ሁሉ መከራ ያሳለፉ ቢኖርም ግን በጎን እንደዚህ አይነት ሰዎች ማግኘት ችለን ነበርና ከዛም በኋላ ወደ ሳይቤሪያ ከሄድን በኋላ እና አባ ገብረስላሴ እና እነ አለማየሁ መኳንንት ሌሎችም ጋር ተቀላቀል። ለድጋሚ አሁንም ማለት ነው ከምሽቱ 2 ሰዓት ገደማ ወጣሁኝ። ድጋሚ ስመጣ አሁንም ራሴን አላውቀውም። ጣቴ በሙሉ ይሄ አሰልስሏል፣ ገመድ ታስሮ የተንጠለጠልኩበት፣ ጫማዬ መቆም አልችልም፣ ጀርባዬ በሙሉ የለም እና ያው እነ አባ ገብረ ኢየሱስ በጣም ያጽናኑናል። ባዝሊና መጥተው ያሹናል። ይሄ ጭናችን በሙሉ እንደዚህ ተወጥሮ ነው የነበረው። ከበጣም ተደጋጋሚ ያው በዱላ ሲደበደብ ስለነበር እና አለማየሁ መኳንንት ያሹናልና በዛ መከራ ውስጥ በዛ ሰቆቃ ውስጥ ሁነህ ያው ተዛዝነህ እርስ በርስ ተቻችለህ እግዚአብሔር አንድ ቀን ለዚች ሀገር ሊደርስ ይችላል በሚል እንትን እሱን ሁሉ አሳልፈን ሄድን። ከዛም በኋላ ለ6 ወር በዛ ፀሐይ ብርሃን በደንብ በማታገኝበት፣ ልብስን በማታጥብበት፣ የምትተኛው ወይ በጎን እንድች ብለህ ነው፣ አለበለዚያ በተራ ነው የምትተኛው። የሽንት ሃይላንድ እዛው አብሮ ነው አንተ ጋር የሚቀመጠው። ሽንት ቤት ብትፈልግ መውጣት አትችልም። እዛ ቤት ውስጥ ማለት ነው ከፍተኛ የሆነ ሙቀት አለው፣ መስኮት የለውም። በሩ ሙሉ በሙሉ በከባድ ቁልፍ ተዘግቶ ነው ያለው።
እሱን ሁሉ ካሳለፍን በኋላ መጨረሻ ላይ እኛ ፍርድ ቤት ሂደን ፍትህ አለ ብለን ተስፋ ያደረግንበት መጨረሻ ላይ ፍርድ ቤት ነው የነበረው። ከ6 ወር በኋላ ወደ ቂሊንጦ ተከሰን ሄድን። እጅግ በጣም የሚገርመው እንግዲህ ከኔ ላይ አንድም ነገር የተያዘ የለም፣ አንድም የማውቀው ነገር የለም። ግን የተከሰስኩበት ድራማ ልክ እንደ ማንኛውም እንደ ጓደኞቼ ደግሞ በጣም የሚያስቅ ነው የነበረው። 1000 ሰራዊት በስሩ አለው ይላል። የአማራ ክልልና የኢትዮጵያን መንግስት ለመናድ ተደራጅቶ የነበረ አባላት አለው የሚል ነገር ነው። ብቻ እሱ ነገር ያው መደብደቢያ ስለነበር ሆን ተብሎ እኛን ለማሰቃየት የተነሱበት ዘመቻ እንደነበር ስለምናውቀው ምንም አልመሰለንም ያለው እንትን። ግን እኛ ተስፋ አድርገን ይሄድ ነው ፍርድ ቤት ነበር። በተለይ ልደታ ከፍተኛ ፍርድ ቤት ስንሄድ ፍትህ አለ፣ ዳኛ አለ ብለን ነው ተስፋ አድርገን የሄድነው። መጨረሻ ቂሊንጦ ከሄድን በኋላም የነበረው እንትን እጅግ በጣም የሚዘገንን የነበረው ማዕከላዊ ያን ሁሉ አሳልፈን ያው ብዙዎቻችሁ እንደምታውቁት በአሜሪካ ድምጽ ሬዲዮን በኢሳትም ያው አባቴ በ82 ዓመቱ እዛ ድረስ እንኳን መጥቶ እኔን አይኔን እንኳን ማየት ያልቻለበት ሁኔታ ነው የነበረው። በአጋጣሚ ይሄ ሚዲያ ወጣ እንጂ የሌሎችም እንትን ተመሳሳይ የሆነ እንትን የነበረው ወንድሜ ወደ ሁለት ጊዜ መጥቶ ማዕከላዊ ሊያገኘኝ አልቻለም። እኔ እሱን ሁሉ ማወቅ አላውቀውም የነበረው መጨረሻ ላይ ነው ያን ሁሉ የሚነግሩኝ። ቂሊንጦ ከሄድን በኋላም ደግሞ አሁንም ፍርድ ቤት ላይ ማዕከላዊ ላይ ያኔ ሲደበድበን የነበረው ሰው ፍርድ ቤት ላይ ምስክሩ ነው መጣ ራሱ ማለት ነው። እና ምስክሩ ነው የመጣው ምንድነው ይሄ የደረጃ ምስክር የሚባል አለ። ቃሉን ለፖሊስ ሲሰጥ አይቻለሁኝ ያለምንም ተጽዕኖ ያለምንም ዱላ ብሎ ነው የመሰከረው። ግን ያን ሁሉ ሰቆቃ ሲፈጽምብኝ የነበረው አንዱ እሱ ነው። በመልክ አውቀዋለሁ፣ በስም አላውቀውም። እና እሱ ከሆነ በኋላ ፍርድ ቤት ላይ በቃ ተስፋ ሁሉ እስከ መጨረሻው ድረስ ቆረጥን። በቃ እንግዲህ እኛ የነበረው ዳኛ ፊቱ ምን እንደነበረው እኛ በዛን ወቅት ወደ ክልላችን መጠን መዳኘት እንችል ነበር። ያለምንም መረጃ ያን ሁሉ ሰቆቃ ተፈጽሞብናል። የነበረውን አካላዊ ጉዳት ማሳየት ሁሉ ችለናል። ነገር ግን እሱ አልበቃ ብሎ ቂሊንጦ ከሄድን በኋላ አሁንም ወደ ዞን 4 ሄድን ረብሻችኋል ተብለን እናስቻለው ደስ ያሉ ከዛ እነ ክንዱ ድብ ያሉ እነ በርካታ ልጆች ነው የነበሩ። እሱን ከሄድን በኋላ አሁንም ደግሞ ሌላ አንድ ከማግለያ ቤት አንድ ክፍል አለ ያለምንም ፍራሽ ሊሾ ላይ ማለት ነው ሲሚንቶ ላይ እጃችንና እግራችን ታስሮ ቀንም ሌትም ፀሐይ ብርሃን እንዳናገኝ ማለት ነው ተደርጎ ተዘግተን የነበርንበት ነው ያሳለፍነው። ይሄ ሁሉ ሲሆን ኢትዮጵያ ውስጥ እኔ የማውቀው እንባ ጠባቂ ተቋም አለ፣ ሰብአዊ መብት አለ፣ ቀይ መስቀል አለ፣ ሌሎችም የሃይማኖትና የሀገር ሽማግሌ ተቋማት እንዳሉ ነው እኔ የማውቀው። ነገር ግን ይሄ ሁሉ መከራ እዚች ሀገር ውስጥ እዚች ምድር ላይ ሲፈጸም እውነት እነዚህ ሰዎች ምንድን ናቸው? ይሄ ተቋም ምንድን ነው የሚሰራው? ፍርድ ቤት እንደዚህ ከሆነ በሌለንበት አስራችን በጀምላ ከ6 ወር እስከ 1 ዓመት ችሎት ደፍራችኋል በሚል ተቀጥተናል። እኛ ብሶታችን ፍርድ ቤት ላይ ፍትህ አለ ብለን ተናግረናል። ብሶታ የነበረውን ሁሉ በደል፣ ግርፋቱን፣ ሰቆቃውን እዛ ውስጥ ምን ያህል በደል እንደሚደርስብን ስንናገር ችሎት ደፈራችሁ በሚል እሱን ሁሉ ተቀጥተናል። ይህም የተቀጣ ነው በሌለንበት ቤተሰብ፣ ጠበቃ፣ እኛም ተከሳሽ በሌለንበት ቂሊንጦ ላይ ባለንበት ይኸው 6 ወር 1 ዓመት ተቀጣችኋል ተብሎ መጣ። ብቻ ግን የኢትዮጵያ ሕዝብ እጅግ ትልቅ ታላቅ ሕዝብ ነው። ይህንን ሁሉ ሰቆቃ ልንወጣ የቻልነው አሁንም በእነዚህ ሰዎች ቸርነት አይደለም፣ በእነዚህ ሰዎች ደግነት አይደለም፣ ሕዝብ ጩሆ ነው።
አመሰግናለሁ መምህር ጌታ አስራደ። እንግዲህ ወደ ኋላ ሁሉም ይደርሳል። እስቲ ቀደም ሲል ወንድሜ ጉዳትም ደርሶብኛል ሲለኝ ነበር። ለሱ ማይኩን እንስጠው።
የተያዝኩት ጥር 18 ባህር ዳር አባይ ማዶ ሲሆን እኔና አለማየሁ መኳንንት ነበርን ስንያዝ ሁለት ፓትሮል መከላከያና አንድ ፒካፕ ደህንነት ሙሉ መጡ። ሰዓቱ 1 ሰዓት አካባቢ ይሆናልኝ። ወሰዱን። ወደ ጭስ አባይ መውጫ ጫካ ወሰዱ። መሳሪያ አቀባበሉ፣ አስፈራሩ ምናምን። አጋጣሚ ሆኖ ደፈር ብላ አንዲት ልጅ ነበረች ነብሰ ጡር አብራን የተከተለች አለቃቸውም ወንድሞቼ ናቸው ብላ እስከ መጨረሻው አብራ መጣች። ምንም ማድረግ ስላልቻሉ ከዛ ጫካ ግን መልሰው ባህር ዳር 9ኛ ፖሊስ ጣቢያ አስገቡና በበነገተው ከሌሊቱ 11 ሰዓት በፎጣ አፍነው የፍጥኛ አስረው በፒካፕ አላቀውም ቦታውን በጣም ጉራንጉር ውስጥ ለውስጥ ስለውስጥ ወሰዱኝ። ስወርድም ቤቱን አላየሁትም፣ ስወጣም ቤቱን አላየሁትም። እዛው ቤት ውስጥ ገባሁኝ። ሙሉ ቀን ሲገርፉኝ ዋሉ። ጥያቄውም የነበረ በተአምር የማላቀው የብአዴን ባለስልጣን የሚያግዛችሁ ጎንደር ላይ የተፈጸመውን ነገር በሙሉ ማለት ነው። እኔ ስለ ቦምብ ሲጀመር የማውቀው ነገር የለኝም። መልምዬም አሰልጥኜም አላቅም፣ አቅሙም የለኝም። ያን ሁሉ ነገር ግን መልሱ፣ ቤተ ክህነትም የሚያግዛችሁ ነገር አለ፣ ጎንደር ላይ የተፈጸመው ነገር ሁሉ የእናንተ ነው ተብዬ ከሌሊቱ 11 ሰዓት አፍነው እንደዛ ሙቀት፣ እህል ውሃ፣ ምግብ ሳልቀምስ አፍነው ይሄ ጀርባ የምታየት ይችላል። 3 ወር በሙሉ ማዕከላዊም አዲስ አበባ ፖሊስም ተቀይሬ ሲሄድ እነ ጌታ ሰራደ እና አለማየሁ መኳንንት የሚያንቀሳቅሱኝ የነበረ ሽንት ቤት ለመሄድም እንኳን ማለት ነው። ጀርባዬ በጣም ጎብጦ 3 ወር በሙሉ ቀና ብዬ መሄድ አልችልም ነበርና ባህር ዳር ላይ ያን ያህል ግፍ ይፈጸማል ብዬ አስቤ ጠብቄ አላውቅም ነበርና እኔ አጋጣሚ ተመልሼ ሲሄድ ራሴን አላውቅም ስቼ ከምሽቱ 2 ሰዓት ተኩል ወሰዱኝ። የልዩ ኃይሎች ኃላፊ ሸፉ የሚባል ኃላፊያቸው ነበረና ቁጥር ላይ ሲቆጥር እስረኞችን ቆጠራ ሲቆጥር አንድ ሰው ጎደለ። ለምን ጎደለ ሲባል ደህንነት ወስዶታል ተባለ። ከዛ እንዴት ወሰደው ምናምን አለ። ማታ 2:30 ስገባ ራሴን አላውቅም፣ በር ላይ ወስደው ጣሉኝ። እስረኞች አፋፍሶ አስገቡኝ። ከግንቦት 7 የተመለሱት ምርኮኛ ወታደሮች እነ ሲሳይ መኮንን፣ አለማየሁ መኳንንት ጓደኛዬ ማብሮ በቫዝሊን አሻሽተው ብለው ሌሊቱን ውሃ ቀማምሼ ምናምን የሆነ በጣም ጉሮሮ ደርቋልኝ ከአቅሜ በላይ ሆኖ ነበረ ዱላው ምናምን አልቻልኩም ነበርና በጠዋቱ አሁንም እንደዚሁ አስረው ወደ ማዕከላዊ ወሰዱና በበነገተው ማለት ነው፣ በጥር 20 ማለት ነው። ጥር 20 ወሰዱና ማዕከላዊ ስንጓዝ ምንም አይነት ምግብ ሳንቀምስ በካቴና እንደታሰርን እንደዚችው ለሁለት ለሁለት ማዕከላዊ ገባነ። ማዕከላዊም እንደገባነ እህል አልቀመስንም። እየተናገርን ነው ለመርማሪዎች፣ ቀጥታ ግባ እባክህ ምናምን ተባለ። ከነ ቢጫ ፒስታላችን ገባነ። ከዛ ከገባን በኋላ ደግሞ እስከ ምሽቱ 7 ሰዓት ያለምንም ወሬ ያለምንም ነገር በጣም ብዙ ዱላ አረፈብን፣ ውሃ እየተደፋ ከዛ ማታ አስገቡን። ያገባንበትን ቤት ቁጥሩን ራሱ አናውቀውም። በጣም ትንሽ እየጠባባለች ከአንዲት ክፍል በጣም ጠባብ 4 በ4 ከምትሆን ቤት ላይ 30 ሰው አለ። አንድ ፍራሽ ላይ 80 ሴንቲሜትር ናት ስፋቷ፣ ሶስት ሰው ይተኛል። እንደዚህ ነው የምንተኛው፣ እግር ለእግር እየተነካካን የአንዱ ራስ ከአንዱ ራስ ጎን ለጎን ነው የምንተኛው። ከመኝታ መኝታ በጣም ተባ ያለው በጣም ሙቀት አለ። ሽንቱ እዛው ላይ አለ። ሃይላንድ ላይ ነው የምንሸነው። ምግቡም እዛው ሽንቱ ጎን ላይ ነው የሚቀመጠው። ያን ሁሉ መከራ አሳልፈን ከማዕከላዊ ያን ሁሉ ስቃይ ካየን በኋላ ደግሞ ወደ አዲስ አበባ ፖሊስ ጸሎት አደረጋችሁ ተብለን ወደ አዲስ አበባ ፖሊስ ሄድን። በመጀመሪያ ግን ባህር ዳር ላይ ስያዝ እኔ 6,000 ብርና ደህንነቱ ከዚህ ከፖርሳዬ የወሰደብኝ ማለት ነው። ቦርሳዬንም ማሳየት እችላለሁ። ቻት ከዚች ከፖርሳዬ 6,000 ብር እና ችን ቦርሳዬን ወሰደ። ችን ቦርሳዬን ባዶዋን ወደ ማዕከላዊ ሰደዳት ማለት ነው። ስልኬን ማዕከላዊ ገብቷለኝ። ማዕከላዊ ግን ኤግዚቢት የለም ተብሎ የ4500 T7 ስልክ የለም ተብዬ አሁን ተፈትቼ ስወጣ ስጠይቅ የለም ተብሎ አለኝ። ማዕከላዊ ላይ የደረሰብኝ እንግዲህ ከእግሬ ጀምሮ ማሳየት እችላለሁ። ይሄ እዚህ ላይ እግሬ ግንባር የምታዩት ይሄ ውስጥ እግሬ torture የተደረግኩት ነው። ይሄንም ማሳየት ይቻላል። ይሄ የተንጠለጠልንበት ነው። ይሄ የተቋቆሮ የተገረፍ ነው። ይሄው እዚህ ላይ ለምጥ፣ ይሄው እዚህ ላይ እግሬም እዚህ ላይ ዞሮ አለኝ ራሱ። ይሄኛውም እግሬ ልክ እንደዚሁ ምልክት አለው። ጀርባዬም አሁን ድረስ የህመም ስሜት አለው። ይሄኛው ጆሮዬ በጥፊ በጣም ስመታበት የነበረው እዚህ ላይ ይሰቀስቀኛል። ሌላ ሁኔታ ማነሳው ስለ ክስ ሁኔታ ነው። እኔ በጣም የሚገርመኝ የአንድ አቃቢ ሕግ ክስ አቀናብሮ የማይገናኝን ሰው የማንተዋወቅን ሰዎች እንደምንተዋወቅ አብረን እንደሰራን እዚህ ያለ እስር ቤት በሙሉ አይተዋወቅም። እዛች መከራ ቤት ነው የተዋወቅን። የአንዳችን ክስ ከአንዳችን አቀናጅቶ የሰሜን ጎንደር ለሰሜን ጎንደር፣ የደብረ ታቦር ለደብረ ታቦር፣ የባህር ዳር ለባህር ዳር ክስ ተሰጥቶ አቀናብሮ ምስክር ራሳቸው መርማሪው ደብዳቤው ምስክር ሁለት አይነት ምስክር ነበረ። አንደኛው ምስክር በገንዘብ ተገዝቶ እዛው ተቀምጦ ሁሉን ነገር የሚያደርግ የራሳቸው የሆነ ሰው፣ ሁለተኛው ምስክር ደግሞ እዚሁ ከጓደኛ ትፈታለህ ትላለህ ምናምን አስተባብለው የሐሰት ምስክር እያዘጋጁ ሰቆቃና ፍዳ ሲያደርሱብን ነበር። በጣም የሚገርመኝ ደግሞ የፍርድ ቤት ፍትህ አሰጣጥ ነው። አቤቱታ ስናቀርብ ቅሊንጦ ውስጥ ሆነንም ደግሞ እንደዚሁ ረበሻችሁ ተብለን ወደ ቃሊቲ ያመጡን። ቃሊቲ በጣም ብዙ ዘግናኝ ነገር አይተናል።
በአጠቃላይ በዛ ውስጥ የገባ አልተገረፈም፣ አልተደብደበም፣ አልተነካም የሚባል ነገር አይኖርም። ያስደበደብን የራሳችን ትውልድ ስለሆነ እነሱም አስጀመርም ጠላት አገር ገዥ መስለው አገር ገዳይ በእጃቸው በደም የሚዋኙ ደም የጠማቸው በመሆኑ አሳልፎ ሰደን ለዚህ ደረጃ ያደረሰን እሱን ይቆርቁረው፣ አሳልፎን የሰደን ይቆርቁረው። እኛ ተደብድበናል፣ አካል ጎሏል። ለምሳሌ ግራው ጆሮዬ ብዙም busy ይፈጥራል። አሁን እዚህ እግሬ ላይ አሁን ሌላው ልትሆንና ይኸው እንዳበጣ አለ፣ ይኸው የጅማቴ ድምሴ ይኸው እንዳበጣ አለ። በኋላ በጥይት በትግል ይሆናል ብዬ መንግስት መስሎ በተዋጋሁት ሲመቱኝ ከዚህ ፈንድቶ በሽንጤ ላይ ያለ ሁለቴ እንደጣለው ቢጎማው ፈነዳ። ሲፈነዳ በዛ ምክንያት በጥይቱ ምክንያት ትንሽ ይሄን ተወዛገቡ እንጂ አጀማመራቸው ለመጨረስ ነው። እኔ የነበራቸው ሂደት የኛ ባል ነበርክ፣ አሁንስ ምን ሆንክ፣ እንዴት ሆንክ የሚነግ ጥያቄ ነው የመጣው። አሁንሙን እስከ ብር ንስጥህ እስከ ማለት ደርሰዋል። በዛ ላይ እኛ ተመተን ይሁንና እኔም በዛኛው በቀል አግብተውኝ አሁን ግራግሬ ይሰማኛል። የስነ አእምሮ ብልሽትነትም አለ፣ የኑሮ ውድመትም አለ። ያላደረኩት ነገር የለም። ፍትህ አለ ብለን ወደ ፍርድ ቤት ስንገባ ደግሞ ፍርድ ቤቱም የደንብ ልብሱን ለብሷል። በአዲስ አበባ ላይ ዳኛ አለ ማለት አይቻልም። ደህንነት ግን አለ፣ ደህንነት አለ። እነሱ ናቸው እንግዲህ ፈትፋች እነሱ፣ ፈራጅ እነሱ። እነዚያ የተቀመጡት የተቀመመሽን ይዘው ያችን ስሟንን አንበው መስጠት ብቻ ነው። እዛ ስናገር ነው ላለን ስንናገር ነው የምንለው። በዛ ላይ በምርመራ ውስጥ በርበሬ አለች፣ ሰይጣ በርበሬ በወንዶች ፈንጣጣ የምትገባ፣ ቃዳ ደግሞ አለች በሴቶች ብልጭ የምትገባ። ይሄን ነገር ነው የተደረገ የነበረው። ስለዚህ ብዙ መግለጽ ሰዓት ከሌለ መግለጽ አልተቻለም። በአመት ማርቅም እንኳን በአንድ ቀን።
እኔ ተያዝኩኝ ጥር 5 ቀን ቀን 8 ሰዓት ላይ ከጓደኛዬ ጋር ነው። እዚቹ ፒያሳ ላይ ቋራ ሆቴል ላይ ነበር ቡና እየጠጣሁ ከጓደኛዬ ጋር ሆኜ ወደ 6 የሚሆኑ መከላከያዎች መሳሪያ መዘው አፍነው ወደ 24ኛ ክፍለ ጦር የወሰዱን። 24ኛ ክፍለ ጦር እንደደረስን የመጀመሪያ ስራቸው ዱላ ነበር። ጥያቄም ራሱ አልጠየቁን። መኪና ላይ ሲጭኑን አይናችን አፍነው ነበር የወሰዱን። የት ስንገባ ራሱ 24ኛ ክፍለ ጦር መሆኑን ያወቅነው መከላከያዎችን ስናይ ነው። ሲደበድቡና አምሽተው 6ኛ ፖሊስ ጣቢያ ወሰዱን። ማታ ስንገባ ፍራሽ እንኳን የለውም ምንተኛበት። ማቶኔላ ላይ ልብስ አልለበስንም፣ ቲሸርት ብቻ ነው የለበስን። በዛ ላይ በጣም ተደብድበን ወድቀን ነበር። እንዳደርን ጠዋት አጋጣሚ ሆኖ ቅዳሜ ቀን ነበር። ሌሎች ልጆች እስረኞችም ከ24ኛ ክፍለ ጦር መጡ። ጎንደር ላይ ተወልደን አድገን በጎንደር ፖሊስ ጣቢያ ማዕከላዊ ሳንሄድ ነው የኛ ምርመራ ከዚህ የተጀመረ። በዚህ መካከል ጓደኞችም ነበሩ፣ እነ አሸናፊ ያሉ እነ ጌታ አስራደ አንድ ላይ ነበር። ጎንደር ተቀምጠን ማታ ማታ ስናድር እንኳን እጅ እግራችን በካቴና ታስሮ ነበር የምናድር ጎንደር 6ኛ ፖሊስ ጣቢያ ላይ። በዛ ላይ ቤተሰብ እንዳይጠይቀን የመጀመሪያ ጎንደር እስር ቤት የተከለከልን እኛ ነን። ቤተሰብ እንዳይጠይቃቸው ተብሎ ከታች ከማረሚያ ቤት ነበር ምግብ ሲመጣልን ነበር ለሳምንት ያክል። ከአዲስ አበባ የመጡ መርማሪ ፖሊሶች ናቸው እጅ እግራችንን አስረው በዱላ ሲደበድቡን የሚውሉ የነበር ገና ጎንደር ላይ። አዲስ አበባ ጥር 13 ቀን ማታ 4 ሰዓት አካባቢ ነው የገባን። እንደገባን ቀጥታ ጨለማ ቤት ነው የተወረወርን። ገብተን እንኳን አጋጣሚ ሆኖ ቦታው ሞልቶ እኛ ቁጭ ብለን ያደርንበት ጊዜ ነበር ለሳምንት። ከሳይቤሪያ ወደ ሸራተን ሰው እስኪሸጋገር ለሳምንት ግማሹ የአስመራ ድርድር የሚባል አተያይ ነበር የሚተኛ እንደዚህ በአንድ ጎን ብቻ፣ ግማሻችን ደግሞ በዛኛው ጫፍ ላይ ቁጭ ቁጭ ብለን ነው የምናድር። በወረፋ የምናድርበት ጊዜ ነበር እስረኛው በዝቶ። ከዛ በላይ ማታ ማታ 2 ሰዓት ሲሆን ነው። ቀን እንኳን ከስንት ቀን አንዴ ነው። እኔን